ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት ህጻናት በጨቅላነታቸው የቆሸሸ የእንሽርት ውሃ ሲጠጡ የሚፈጠር ህመም ይሆናል። በእንግሊዝኛው meconium aspiration syndrome ብለን የምንጠራው ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁ ቆዩ። እንግዲህ አንድ ህፃን ወይም ደግሞ እናት አንድ ባረገዘች ሰዓት የራሱ የሆነ amniotic fluid የምንለው ወይም የእንሽርት ውሃ የምንለው ነገር እንዳለ ይታወቃል። በወሊድ ሰዓት ደግሞ እሱ ይፈሳል ማለት ነው። ነገር ግን የእንሽርት ውሃ ልጁ ከመወለዱ ወይም ደግሞ የእንሽርት ውሃ ከመፍሰሱ በፊት ህፃኑ ከተጸዳዳ ወይም ደግሞ ልክ እንደ ማንኛውም ሁኔታ ህፃን የሚጸዳዱት ከማህፀን ከወጡ በኋላ ነው። ነገር ግን ማህፀን ውስጥ እያሉ ከተጸዳዱ የተወሰነ አንጀታቸው ውስጥ ጸጉር ሊኖር ይችላል፣ mucus ወይም ደግሞ ንፍጥ ነገሮች ሊኖሩ ይችላሉ እና እነዚህን ነገሮች በተለያየ ምክንያት ከእንሽርት ውሃ ውስጥ ከተጸዳዱ የሚፈጠረው ነገር meconium ብለን እንጠራዋለን ማለት ነው። ስለዚህ ተጸዳዳ ማለት የእንሽርት ውሃው ቆሸሸ ማለት ነው። እሱን ደግሞ ልጁ ሳበው ማለት ሳምባው ውስጥ ችግር ይፈጠራል ማለት ነው። ስለዚህ የቆሸሸ የእንሽርት ውሃ ጠጣ እንላለን ማለት ነው። እሱ ደግሞ ወዲያውኑ በኦፕሬሽን ልጁን እንዲወለድ የሚያስችል ደረጃ ሊደርስ ይችላል ማለት ነው። እንዲጸዳዳ የሚያደርገው ምክንያት ምንድነው ብለን በምናይበት ሰዓት እንዳጠቃላይ ከ100 እርግዝናዎች ከ10 እስከ 20 የሚሆኑት ይህን አይነት ችግር ይገጥማቸዋል ተብሎ ይታሰባል። እንዲገጥማቸው የሚያደርገው ደግሞ በተለያየ ምክንያት እናቲቱ ላይ ወይም ደግሞ ጽንሱ ላይ ጫና ሲኖር ነው፣ ወይም stress የምንለው ነገር ሲኖር ልጁ አየር ሲፈልግ ወይም ደግሞ የተጫነው ነገር hypoxic የምንለው በተለያየ ምክንያት የአየር እጥረት፣ የኦክሲጅን እጥረት ሲፈጠርበት፣ በተለያየ ምክንያት ጽንሱ ሲጨናነቅ ይህን ነገር ያስወጣል ማለት ነው። ስለዚህ ይጸዳዳል ማለት ነው። በሚጸዳዳበት ሰዓት amniotic fluid ወይም ደግሞ የእንሽርት ውሃው ላይ ይሄ ነገር ይገኛል ማለት ነው። ስለዚህ ተጨንቋል ብለናል፣ ወይም ደግሞ ጭንቀት አለበት ብለናል። ስለዚህ ጭንቀት ካለበት ያን ነገር ይስበዋል። ስለዚህ አየር በጣም የፈለገ ሰው ወዲያውኑ የሚያደርገው አየር ወደ ውስጥ መሳብ ነው። ልክ ጽንሱም የሚያደርገው በተመሳሳይ ሁኔታ አየር ይስባል ማለት ነው። ስለዚህ አየር በሚስብበት ሰዓት amniotic fluid የምንለውን ወይም ደግሞ ይህን የተበከለውን የእንሽርት ውሃ ይጠጣዋል ማለት ነው። በሚጠጣበት ሰዓት ልክ ሌላ ቦታ አለርጂ ነገሮች እንደሚፈጠሩ ሁሉ በተለያየ ምክንያት አንጀቱ ውስጥ ደግሞ ያለመደው ነገር ለመጀመሪያ ጊዜ እና ያለ እድሜው ደግሞ ሲገባበት ቁስለትና የተለያየ ነገር ይፈጠራል ማለት ነው። ስለዚህ አንዱ እንትን ይሄ የቆሸሸው ወፈር ስለሚል፣ ከ normal ፈሳሽ ወፈር ያለ ስለሚሆን የሳምባ ቱቦዎችን ሊዘጋበት ይችላል። ሙሉ ለሙሉ ሊሆን ይችላል፣ በከፊል ሊዘጋ ይችላል። ስለዚህ የተለያዩ ከሳምባ ጋርና ከአየር ጋር የተገናኙ ችግሮች ይፈጠራሉ ማለት ነው። ስለዚህ እንዳጠቃላይ እናቲቱ ወይም ጽንሱ ላይ ጭንቀት ወይም stress አለ ብለን ስናስብ ልጁ በሚያደርገው ፍትጊያና ትግል ምክንያት ይሄ ነገር ይከሰታል ማለት ነው። ስለዚህ የእንሽርት ውሃ በተለያየ ምክንያት ሊቆሽሽ ይችላል ብለናል። በዋናነት የመጨረሻ ውጤቱ ግን ልጁ ተጸዳድቶ የእንሽርት ውሃው ይበክለዋል ብለናል። ስለዚህ እሱ ደግሞ ያለ ጊዜው ሲሆን ነው ብለናል። መከሰት ያለበት ልጁ ሊጸዳዳ የሚገባው ከማህፀን ከወጣ በኋላ ነው ብለናል። ይሄ ውስጡ ላይ ካሉ ማለት ነው። ነገር ግን ውስጥ ላይ በሚፈጠርበት stress ምክንያት ጽንስ ገና ከወሊድ በፊት ሊሆን ይችላል፣ ወሊድ ወይም ደግሞ ምጥ ላይ ሆናም ሊሆን ይችላል። ስለዚህ በተለያየ ምክንያት ይሄን ነገር ያስገባል ብለናል። ሊያስገባ የሚችል ወይም ለዚህ የሚያጋልጡ ወይም stress ኦች ናቸው ወይም ጭንቀቶች ናቸው ብለናል። ልጁ ውስጥ ላይ ሆኖ የሚገጥመው ጭንቀቶች ናቸው። እነዚህ ነገሮች የሚያመጣው አንደኛውና የመጀመሪያው post-term pregnancy የምንለው ወይም ከ42 ሳምንታት በኋላ ልጁ እየገፋ ከመጣ፣ በተለምዶ 10 ወር እንላለን። ከ10 ወር በኋላ ልጁ እየገፋ ከመጣና ቶሎ ካልተወለደ የዚህ ጭንቀት ነገሮች ወይም stress የምንለው ነገር ይፈጠራል ማለት ነው። ስለዚህ አሁን ላልነው ነገር ያጋልጠዋል ማለት ነው። ሌላው እናቲቱ ግፊት ካለባት፣ ስኳር ካለባት፣ የልብ ህመም ካለ፣ የሳምባ ህመም እናቲቱ ጋር ካለ፣ በጣም ለረጅም ጊዜ የምታጨስ እናት ከሆነች፣ ደግሞ ተቃራኒው ደግሞ የልጁ የክብደት መጠን በጣም ከጽንስ እድሜው ጋር የማይገናኝ በጣም ትንሽ ከሆነ እነዚህ ችግሮች ሊፈጠሩ ይችላሉ ማለት ነው። ስለዚህ የስኳር፣ የግፊት እና የተለያዩ እነዚህ ነገሮች መኖራቸው በአጠቃላይ ጽንሱ ላይ stress ወይም ደግሞ ጭንቀት እንዲፈጠር ያደርጋል። በዛን ሰዓት ይጸዳዳል። በሚጸዳዳበት ሰዓት ቅድም እንዳልነው ያ ነገር ያስገባና ለሳምባና ተያያዥ ችግሮች ይፈጠራሉ ማለት ነው። ስለዚህ በዋናነት እናቲቱ ጋር ያሉ የሕክምና ችግሮች በጊዜ መፈታትና control ከተደረጉ ይህን ነገር መቀነስ እንችላለን ማለት ነው። ስለዚህ የእንሽርት ውሃ የጠጣ ህፃን ከዚህ በፊት በተለምዶ እናውቀዋለን። አንዱ እናቶች በኦፕሬሽን እንዲወልዱ ከሚደረጉበትና ተሎ ጽንሱ መወለድ እንዳለበት ከሚወሰኑበት ውስጥ አንዱ meconium aspiration syndrome የምንለው ወይም የቆሸሸ የእንሽርት ውሃ ህፃኑ ከጠጣ ነው። የተለያዩ grade ኦች አሉት ወይም የተለያዩ ደረጃዎች አሉት። ሁሉም የጠጣ ህፃን በኦፕሬሽን ይወለድ አይባልም። ቅድም እንዳልኳችሁ ከ100 ህፃናት ከ10 እስከ 20 ያክሉ ይጠጣሉ ብለናል። ስለዚህ እነዚህም ሁሉ በኦፕሬሽን አይደለም የምናስወለዳቸው። አንደኛ የምጡ ደረጃ ምን ያክል ደርሷል፣ ሁለተኛ ደግሞ ምን ያክል የቆሻሻ መጠኑ ምን ያክል ነው የሚለው ይወስነዋል። ስለዚህ እነዚህና የልጁ ደግሞ የመጨነቅ መጠን ወይም stress ውስጥ ወይም distress ውስጥ የመሆን ደረጃው ምን ያክል ነው የሚለውን አይተን ነው በኦፕሬሽን ሊወለድ ይችላል ላይወለድ ይችላል የምንለው ማለት ነው። ስለዚህ ነገር ግን በዋናነት በጣም ከፍተኛውን ደረጃ ወፈር ያለ በጣም አረንጓዴ የሆነ የእንሽርት ውሃ ጠጥቷል ብለን ካሰብንና ቶሎ ወደ ኦፕሬሽን የምናስገባው ከሆነ የራሱ የሆኑ side effect ኦች ወይም ጉዳቶች አሉ ማለት ነው። በምጥ በመወለዱ ብቻ አንድ ህፃን ሊገጥመው የሚችል ከዚህ በፊት እንዳወራነው ሳምባና ከሳምባ ጋር የተገናኙ ችግሮች ሊገጥሙት ይችላሉ ማለት ነው። የእንሽርት ውሃውን ደግሞ የቆሸሸ የእንሽርት ውሃ መጠጣቱ ልክ ማንም ሰው ወደ ሳምባው ከአየር ውጭ ሌላ ነገር ከሄደ ኢንፌክሽን እና ተያያዥ ነገሮች ይፈጠራሉ ማለት ነው። ስለዚህ ይሄም ልጅ የእንሽርት ውሃውን የቆሸሸ የእንሽርት ውሃ ከጠጣ ሳምባው ላይ መቁሰልና ተያያዥ ነገሮች ይፈጠራሉ። ወይም ደግሞ ሙሉ ለሙሉ ሳምባ ቱቦን ይዘጋበታል። ስለዚህ አየር ያጥረዋል፣ ወይም በከፊል ይዘጋውና የሳምባ ቱቦዎቹ እንደተወጠሩ ይቀራሉ፣ ወይም atelectasis ብለን የምንጠራው ነገር ይፈጠራል ማለት ነው። ስለዚህ እነዚህ ተፈጠሩ ማለት በህፃንነቱ አቅሙ ወይም ደግሞ አቅም በሌለው ሁኔታ የአየር እጥረት ይከሰታል። እሱ ነገር ከተከሰተ ደግሞ አእምሮም አየር ኦክሲጅን ስለሚያስፈልገው የኦክሲጅን እጥረት ተከሰተ ማለት በደንብ እድገቱንና ተያያዥ ነገሮች ላይ ጉዳት ያደርሳል ማለት ነው። ስለዚህ በአፋጣኝ ሕክምና በአፋጣኝ ኦፕሬሽን ያስፈልገዋል ማለት ነው። ቶሎ ብሎ በጣም የትንፋሽ መጠኑ ይጨምራል። አየር መሳብ ወይም gasping የምንለው በጣም ቶሎ ቶሎ አየር ይስባል እና ተያያዥ ከሳምባ ጋር ተያያዥነት ያላቸው ጉዳቶች እናገኛለን ማለት ነው። ሌላው በሁለተኛ ደረጃ ግን ቅድም እንዳለ የተለያዩ ምክንያቶች ይህን ችግር ይፈጥሩታል ብለናል። የእናቲቱ ግፊት መኖር፣ ስኳር መኖር፣ የልብ የሳምባና ተያያዥ ችግሮች መኖር፣ የልጁ የእድገት መጠኑ ወይም ደግሞ በጣም ለጽንስ እድሜው በጣም ትንሽ ከሆነ ክብደቱና ተያያዥ ነገሮች በጣም ትንሽ ከሆነ ከሱ ጋር የሚገናኙ የራሱ የሆኑ ችግሮች ወይም ምልክቶች ሊኖሩት ይችላሉ ማለት ነው። አንዳንዴ እናቲቱ የስኳር ታማሚ ከሆነች ልጁ በጣም ትልቅ ልጅ ሊሆን ይችላል ማለት ነው። ትልቅ መሆኑና የእናቲቱ ስኳር መኖር ደግሞ የእሱ የስኳር መጠን ወዲያውኑ እንዲቀንስ ሊያደርግ ይችላል። የ hypoglycemia የምንለው ከዚህ በፊት እንዳወራነው ማለት ነው። ስለዚህ እነዚህ ነገሮች ሊከሰቱ ይችላሉ ማለት ነው። ስለዚህ ያመጣው ምክንያት የሚፈጥረው ጽንሱ ላይ ያለው ችግር አንድ ነገር ሆኖ፣ ሁለተኛ ደግሞ ይህን ነገር በማስገባቱ የራሱ የሆነ ችግር ይኖራል ማለት ነው። ስለዚህ meconium aspiration syndrome የምንለው ወይም የቆሸሸ የእንሽርት ውሃ የጠጣ ህፃን የመጀመሪያ የሚደረገው ምርመራ የእንሽርት ውሃን ስናየው እንደ ባለሙያ በምርመራ ሰዓት ሲታይ የቆሸሸ ቅድም እንዳልነው ውፍረቱ ወይም ቅጥነቱ እና በጣም አረንጓዴ መሆንና አለመሆኑ እናየዋለን። ስለዚህ እሱ ነገር መኖሩ ለዛ ነገር እንደተጋለጠ እናውቃለን ማለት ነው። በተጨማሪ ደግሞ የእናቲቱን ጽንሱ ገና ካልተወለደ ስናዳምጥ የልብ ምቱ ከቀነሰ፣ እነዚህ ችግሮች ካሉ እናውቃለን ማለት ነው። ይሄ ነገር ተከስቷል ብለን እናስባለን ማለት ነው። ስለዚህ ወዲያውኑ ወደ ኦፕሬሽን ልንሄድ እንችላለን ወይም ቶሎ መወለድ አለበት እንላለን ማለት ነው። ከተወለደ በኋላ ደግሞ አፉ አካባቢ እነዛን ነገሮች እናገኛለን ማለት ነው። ወደ ጉሮሮ የገባ የተለያየ የ meconium የምንለው ወይም ቅድም ያልነው የቆሻሻውን ነገር እናያለን ማለት ነው። ስለዚህ ይሄ በራሱ የአንድ የምርመራ አካል ይሆናል ማለት ነው። ልጁ ከተወለደ በኋላ ደግሞ ራጅ ካስነሳነው ራጅ ላይ የምናያቸው የተለያዩ ምልክቶች አሉ ማለት ነው። ስለዚህ እነዚህ ችግሮች እንዳጠቃላይ መኖር ኢንፌክሽን ሊኖር ይችላል ብለን ስለምናስብ በተያያዥ ነገሮች እነዚህ ነገሮች ሲያገኙት የደም ምርመራና ሌሎችንም እናሰራለን ማለት ነው። ስለዚህ እነዚህ ነገሮች በማድረግ ይሄ ልጅ የእንሽርት ውሃ ጠጥቶ ለዚህ ነገር ተጋልጧል ብለን እናስባለን ማለት ነው። ወዲያውኑ የምናደርገው አፉ አካባቢ ያለውን ነገር ማስወገድ፣ በቱቦም ሊሆን ይችላል፣ በተለያዩ በቀላል መሳሪያዎች እዛ የተጠራቀመውን ነገር እናስወግዳለን። ኦክሲጅን በቂ የሆነ ኦክሲጅን እንዲያገኝ እናደርጋለን። በአጠቃላይ ደግሞ ኢንፌክሽን አለ ብለን ካሰብን ደግሞ ለእሱ የሚሆን መድኃኒት እንሰጣለን ማለት ነው። ይህን ሕክምና እየቀጠልን ቀጣይ ያለው ሁኔታ ደግሞ እንከታተላለን ማለት ነው። አብዛኞቹ ወዲያውኑ ይሻላቸዋል፣ ለውጥ ይኖራቸዋል። አንዳንዱ ግን ከመጠን በላይ ከወሰዱ፣ እኛ ደግሞ ለኦፕሬሽንም ሊሆን ይችላል ለወሊድም በተለያየ ምክንያት መዘግየት ከተፈጠረ እና ሌሎች ችግሮች ደግሞ የተባባሱ ነገሮች ከሆኑ ከ100 ከ5 ልጆች ያነሱ ቁጥሮች በሞት ሊጠናቀቁ ይችላሉ ማለት ነው። ግን አብዛኛውን ግን ቶሎ ወደ ሕክምና ተቋማት ከሄድና ቶሎ ከታወቀ የሚድንና ብዙም አሳሳቢ ያልሆነ ችግር ነው። ለዛሬ ያየነው የህፃናት በጨቅላነታቸው የእንሽርት ውሃ የቆሸሸ የእንሽርት ውሃ ሲጠጡ የሚፈጠር ችግርና ሕክምናው ነበር። አስተያየት፣ ጥያቄና ጥቆማ ካላችሁ inbox አድርጉልን። እስከዛው ቸር።